በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእሱ በአምላካችን ቸርነት በእናቱ በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም አማላጅነት በመረጣቸው ባከበራቸው ባጸደቃቸው ለእኛም ደግሞ በይቅርታውና በቸርነቱ የእነሱን ቃል ኪዳን ሰምቶ ምሕረቱን ያበዛልን ዘንድ ደጅ በምንጠናቸው በቅዱሳኑ ሁሉ ቃል ኪዳን በረከት ጠብቆ ይህችን ቀንና ሰዓት ዳግም እንድናያት የፈቀደልን የሁላችን አባት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። በዚች ለቅዱሳን አንድ ጊዜ ፈጽማ በተሰጠችዋ በነጻች በጎላች በተረዳች ሃይማኖታችን በተዋህዶ እምነት ስንመላለስ ቤተክርስቲያናችን ከምታስተምረን ትምህርቶች አንዱ የሆነውና ሁላችንም እንድናከብረው፣ እንድንኖርበት፣ እንድንጠብቀው የሚያስፈልገን የአጽዋማትን ጉዳይ ነውና ከሰባቱ አጽዋማት ውስጥ ደግሞ አንዱ የነነዌ ጾም ስለሆነ ይህን በተመለከተ ቅድስት ቤተክርስቲያናችን የምታስተምረውን ትምህርት ከብዙ በጥቂቱ ከሚሉ በከፊሉ ማየት ጀምረናልና ለዛሬም ሁለተኛውን ክፍል እሱ አምላካችን በቸርነቱ የሚያስተምረንን ካቆምንበት በመቀጠል እናደምጣለን። አምላካችን እንግዲህ የሚያስተምርም በልብ የሚያሳድርም ለፍሬ ለበረከት የሚያደርስም እሱ ነው። ከሁሉ በላይ ደግሞ አጽዋማትን ስንጾም የቅድስት ቤተክርስቲያናችንን ስርዓትን እየተከተልን ስንኖር በዚያ ሕይወት ውስጥ በረከት እንድናገኝ በእርግጥም በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ካሱ ከአምላካችን ጋር የምንታረቅበት፣ ፍቅሩን የምናስብበት፣ ለእኛ የመጣ የመዳኛ አንድ መንገድ እንደሆነ እያመንን እሱ በይቅርታው ብዛት እኛን የሚታረቅበት እንዲያደርግልን የተመቻቸ ለሱ ለአምላካችን የተገዛ ልቦናን ይዘን ማድረግ እንደሚገባን በተለያየ ጊዜ ስንገልጽ ቆይተናል። ይህንንም ደግሞ እኛም እንረዳዋለን ብለን ተስፋ እናደርጋለን። እንግዲህ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለእሱ የምናቀርበው ምስጋና ነው። ከምስጋና የሚበልጥ ምንም ነገር የለምና አሁንም ለዚህ ሰዓትና ደቂቃ ያደረስከን አምላካችን ክብር ምስጋና ላንተ ይገባሃል፣ ይህን እንድናደርግ ስለረዳህን እያልን ሁለተኛውን ክፍል የነነዌን ጉዳይ የተመለከተውን እንዲህ ይዘን ተመልሰናል። የእግዚአብሔር ምሕረት፣ የዮናስ መከፋት። ሰባ ነነዌ ትጠፋላችሁ በሚል ተስፋን ባላዘለ ስብከት ልባቸው ተሰብሮ ምሕረተ አምላክን አገኙ። ነቢዩ ዮናስ የፈራው ደረሰ። መሐሪ እግዚአብሔር ንስሐቸውን ተቀበለ፣ ከቁጣውም አዳናቸው። ነነዌ ከመገልበጥ ተረፈች። ሞታቸው ወደ ሕይወት ተለወጠ። አዋጁ ከታወጀ በኋላ ተሻረ። በነቢዩ ኤርምያስ አድሮ ስለ ሕዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርኩ ጊዜ ይህ ስለ እርሱ የተናገርኩበት ሕዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ ያለው እውን ሆኖ በነነዌ ተፈጸመ። ኤርምያስ 18። ነቢዩ ዮናስን ነነዌን ስበክ ብሎ የላከላቸው በቅድመ እውቀቱ እንደሚመለሱ ስለሚያውቅ ነው። ይህንን የሚያውቅ ነቢይ ዮናስም ተከፋ። ከተማዋን ያስፈራት ንውጽውጽታ ቆመ። ንውጽውጽታውና መገለባበጡ በመቆሙ ሐሰተኛ ነቢይ እንዳይባል ፈርቶ ከርቀት ሆኖ ይከታተል የነበረው ዮናስ የፈራው ደርሶበት ትንቢቱ ባለመፈጸሙ አዘነ። ምን ነው ለእኛ የነነዌን ልብ ባገኘን፣ በመመለሳችን መከራው ቀረ ብሎ የሚከፋ ዮናስ አሁን በዚህ የለምና። ቅዱስ ኤፍሬም እግዚአብሔር ከክፉ መንገዳቸው መመለሳቸውን ተመልክቶ ያደርግባቸው ዘንድ የተናገረውን ባለማድረጉ ነቢዩ ደስ አለመሰኘቱንና መቆጣቱን እንዲህ በማለት ገለጸው። ዮናስ ይህን አየ። እግዚአብሔር ታጋሽ፣ ይቅር ባይ፣ ምሕረቱ የበዛ እንደሆነና ሰባ ነነዌን እንዳላጠፋቸው ማለት ነው። መደነቅም ያዘው፣ በመደነቅም ተዋጠ። ለምን ቢሉ ስለ ወገኖቹ ልጆች አፍሯልና። ሰባ ነነዌ ባለድል ሆነው አየ። ለአብርሃም ዘሮችም አለቀሰ። የከነአን ዘር በቀና አእምሮ ጎዳና ሆነው ተመለከተ። የያዕቆብ ዘር ደግሞ ነሁሎ ነበር። ያልተገረዙት ልባቸው ተሰብሮ አየ። የተገዘሩት ግን ልባቸው ደንድኖና ከብዶ ነበር። የነነዌ ሰዎች ብዙ ስብከት ሳይፈልጉ ንስሐ ገብተው በመዳናቸው ያልተደሰተውን ነቢይ ቅዱስ ኤፍሬም ጨካኝ ብሎታል። በዘመኑ ድነተ አሕዛብንና አረሚን የማይፈልጉትን ክርስቲያኖችን በአንጻረ ዮናስ ዘልፏቸዋል። ደህና አድርጎ ገስጿቸዋል። ዛሬስ እኛ እንዴት ነን? ዮናስ ለነነዌ ሕዝብ ንስሐ ገብቶ በመጾም እግዚአብሔር አደርግባችኋለሁ ካለው ጥፋት ትድናላችሁ አላላቸውም። ታዲያ ለነነዌ ሰዎች እነዚህን የተሰወሩ ሚስጥራት ማን ገለጸላቸው ብሎ ቅዱስ ኤፍሬም ይጠይቅና ሲመልስ በሰውና በፍቅረ እግዚአብሔር መካከል ያለውን ልዩነት ተገንዝበዋልና ነዋ አለ። የዮናስን ስብከት ሳይጠይቁ ሳይመረምሩ የተቀበሉትም ለዚህ ነው። ነቢዩ መራር ጥብቅ እንደነበረ አይተዋል። እግዚአብሔር ደግሞ ታጋሽ ደግ መሆኑን ጠነቀቁ። ስለሆነም የነቢዩን ቃል ሰምተው መዳናቸውን ፈለጉ። እግዚአብሔር ፍርዱ ርቱዕ ነው፣ ደግሞ መሐሪ ነው። ንስሐን ተቀብሎ በክፉ አድራጊው ላይ ሊያደርገው ያሰበውን መለወጡ መሐሪነቱ ለኃጥአን እንደሆነ ያሳያል። ይህም የሰው መዳኑ በራሱ ነፃ ፈቃድ ላይ የተመሰረተ መሆኑን ያመለክታል። ቅዱስ ኤፍሬም እንደነገረን ሰባ ነነዌ ኃጢአትን በመተው ከክፉ ልማድም በመለየት ነፃነትን አገኙ። ይህም በእግዚአብሔር ፊት አጸደቃቸው። በመሆኑም የእግዚአብሔር ፍትሕና ምሕረት ከተማዋን ጠበቀ። ፍትሕ ማቃሰታቸውን፣ መናጣቸውን፣ መሸበራቸውን ሰማ። ጸጋ እግዚአብሔርም ከተማቸውን ከመፍረስ ከመገለባበጥ አዳነ። ሰው ለመዳን የራሱን ድርሻ መወጣት አለበት። ነነዌ አምና ንስሐ ገባች፣ ጾመች፣ ጸለየች። እግዚአብሔርም ከቁጣ ከመጥፋት አዳናት። እኛንም ያድነን፣ አሜን። ነቢዩ ዮናስ ወደ እግዚአብሔር እንዲህ ሲል ጸለየ። አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለ። ዮናስ 4:2። የነነዌ ሰዎች ይህ ሳያስደንቃቸው አልቀረም። በእውነትም በነነዌ መዳን መደሰት እግዚአብሔርን ማመስገን ሲገባው ግራ ተጋብቶና ደስታ ርቆት ማየት ያስደንቃል። እነርሱን ካዳንካቸው እኔን ውሰዴ ማለቱ የመከፋቱን ከፍታ ያሳያል። ስለሆነም ቅዱስ ኤፍሬም ነነዌን ወክሎ ለዮናስ እንዲህ ሲል ተናገረ። አንተ ዕብራዊ ሆይ፣ ሁላችን ብንጠፋ አንተ የምትጠቀመው ምንድን ነው? አንተ ሰባኪ ሆይ፣ በሁላችን መሞት እንዴት ያለ የተሻለ ነገር ታገኛለህ? የማቴ ልጅ ሆይ፣ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? ታዲያ ስለምን ደስታ ርቆ ተከፋህ? በእኛ ንስሐ መግባት ወደ መታወቅ የመጣ ማን ነውና ነው? በቃልህ ፈውሰህን ልናመሰግንህ ስንመጣ ለምን ታዝናለህ? ክፍልህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልምን? መላእክት በሰማይ ሲደሰቱ አንተ ለምን ተቆጣህ? ዮናስ ሆይ፣ ከእንግዲህ ነነዌ በስምህ የምትጠራ ናትና አመስግናት። አሁን ደስ መሰኘት ያለብህ አንተ ነህ፣ እግዚአብሔር በሰማይ ደስ ተሰኝቷልና አለ። መድህን ጌታ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ያለውን ልብ ይሏል። ሉቃስ ወንጌል ምዕራፍ 15 ቁጥር 10። ያም ሆኖ ግን ሰባ ነነዌ ታላቅ አክብሮት ሰጡት። ወደ ከተማዋ እምብርት አመጡት፣ በዙፋንም ላይ ያስቀመጡት ይላል ቅዱስ ኤፍሬም። እንዲህ ከፍ ከፍ ያለ ዮናስን በአሳ አንበሪ ሆድ ውስጥ ሆኖ ከተጨነቀው ዮናስ ጋርም አነጻጽሮ ተናገረ። ንጉሡ ስጦታዎችን ሰጠው። ያለ አጃቢ ብቻውን ይሄድ ዘንድ አልፈቀደም። እርሱ ቅሉ የተስፋይቱን ምድር ለማየት የጓጉትን እነዚያን የሚሸኙትን ሰዎች ያልተገዘሩ አረማውያን ሊሳተፉበት ወይም በዚያ ሊገኙ የማይፈቀድላቸውን ታላቅ በዓል የእስራኤል ልጆች እያከበሩ ስለሆነ ወደዚያች አትሻገሩም ሲል ከለከላቸው። ምክንያቱ ግን የእስራኤልን ክፉ ሥራ በተራራ ላይ ያሉ የጣዖት መስገጃዎችን እንዳያዩ ፈርቶ ነበር። እነርሱ ግን ለማየት ጓጉተዋልና ከፍ ወዳለ ተራራ ወጡ። ሙሴ ከደብረ ናባው በርቀት እንደተሳለማት በርቀት ሆነው ሊሳለሟት ሽተው ዘዳግም 34 ቁጥር 4። ያዩት ነገር ግን አስደነገጣቸው። ተወዳጆቻችን ሆይ፣ ዛሬ በኢትዮጵያችን እየታየ ያለውን በማስተዋል መመርመር ነው። በፍርሃትም ተሞልተው ይህች የተስፋይቱ ምድር ናት ወይስ ሰዶምን እያሰላሰልን ነው? ይህች የአብርሃም ዘር ናት ወይስ ሥጋ ወደ ለበሱ አጋንንት እየተመለከትን ነው? እነዚህ የምናያቸው ሰዎች ናቸው ወይስ ደካማ ጥላዎች? እኛ ያፈራረስናቸው የጣዖት መሰዊያዎች ክንፍ አውጥተው ወደዚያ በረሩን? አሉ። ወደ ሀገራቸውም ተመለሱ። ለዮናስ ያላቸውን ጥልቅ አክብሮት ግን ገለጹለት። የተመሰገነ ነቢይ እንደሆነም በመልካም ተናገሩለት ይላል። ወደ ቀጣዩ ርዕስ ስንሄድ ሰባ ነነዌና እኛ የሚለው ነው። ነነዌ ክፋቷን በመተዋ ከንውጽውጽታ ከጥፋት እንደዳነች እኛም ንስሐ ብንገባ ከኃጢአትና ከክፋት ብንለይ ሀገራችን በሁከት እርስ በርስ በመናከስ ተገለባብጣ ከመጥፋት ትድናለች። ቅዱስ ኤፍሬምም ክርስቲያን ሊኖረው ከሚገባው መዓዛ ምግባርና የቀና አኗኗር በዘመኑ የነበሩት ክርስቲያኖች እየተጓዙበት የነበረውን የተንጋደደ ሕይወት በንጽጽር ከገለጸ በኋላ ሕዝቡን ለንስሐ ጠርቷል። እኛ ብዙ በድለናል። ሰባ ትካት፣ ሰባ ሰዶምና ገሞራ፣ ሰባ ነነዌ የፈጸሙት ኃጢአት ይብዛም ይነስም ዛሬ በምድራችን ተንሰራፍቶ ይታያል። ክፋታችን ቅድመ እግዚአብሔር ደርሷል። ለነነዌ ነቢዩ ዮናስ እንደተላከላት ዛሬም ቸነፈር፣ ረሃብ፣ መቅሰፍት፣ ጦርነት ታዞባችኋልና በዘር፣ በጎሳ፣ በወንዝ፣ በቋንቋ መለያየትና መጠፋፋት፣ መበላላትና መናተፍ ጌጣችሁ አይሁን፣ መልካችሁን አትለውጡ፣ ክፋቱን ተዉ የሚል መልእክት ደጋግሞ አሰምቶናል። ብንመለስ መተላለፋችንን እንደሚያስተሰርይልን፣ በድለናል ይቅር በለን ብንለውም የቀደመ ኃጢአታችንን አስወግዶ እንደሚያከብረን በኢሳይያስ ነቢይ አድሮ ነግሮናል። ኢሳይያስ ምዕራፍ 43 ቁጥር 26 መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም፣ አሳስበኝ፣ በአንድነትም ሆነን እንፋረድ ይላል ኢሳይያስ 43 ቁጥር 25 እና 26 ላይ። የነነዌ ሕዝብ ብዙ ስብከት ሳይፈልጉ ትጠፋላችሁ በሚል ቃል ብቻ ልቦናቸው ተሰብሮ ራሳቸውን ከሞት ከተማቸውንም በእሳት ተቃጥላ ከመጥፋት አዳኑ። የእኛም መኖሪያችን ሀገራችን ታምራለች፣ በቃል ኪዳንም የከበረች ናት። ለድንግል ማርያም አስራት ሆና የተሰጠች፣ መክብበ ሰማዕት ቅዱስ ጊዮርጊስ ገበዝ ሆኖ እንዲመራት የተሰጠችው የተሰጣት ውብ አገር ናት። እኛ ግን መልካችን ወይቧል። ተመላልሶ በተነገረን በተማርነው ቃለ እግዚአብሔር ጆሮአችን ሰብቷል፣ አንደበታችንም ስሏል። ልቦናችን ግን እንደ አለት ደንጊያ ጠንክሯል። ልበ ደንዳናነት መታወቂያችን ሆኗል። ከክፋት ለመለየት ኃጢአትን ለመተው የተሰበረ ልብ እንጂ በእውቀት መሞላት እንደማያስፈልግ ከነነዌ ተምረናል። እምቢ ስንል አምላካችን ይቀጣናል። ቅጣቱም ለጥቅማችን ነው። በዘላለም ቸርነት ሊምረን ነው። ኢሳይያስ 55። የዚህ መርሃ ግብር መጨረሻ ላይ ሙሉ ምዕራፉ እናነባዋለን። ሰባ ነነዌን በአንድ ስብከት አስፈርቶ ገስጾ አሳምኖ ወደ በጎ ሕሊና የመለሳቸው ዮናስ በመዳናቸው ግን ደስ አልተሰኘም። ተቆጥቶም ከከተማ ወጥቶ ተቀመጠ። እግዚአብሔርም አዘነበት። ዮናስ ጥቂት ቃላትን ብቻ በመናገር ሁሉንም ወደ ንስሐ መለሳቸው፣ ከአደጋም ጠበቃቸው። እርሱ ግን ባለመጥፋታቸው ታመመ። ዛሬም እንደ ዮናስ የሚከፉ ይኖር ይሆናል። ቅዱስ ዮሐንስ አፈወርቅ የበሽታ ምንጭ የሆነውን ኃጢአትህን አርቅ ሲል መክሮናል። ሊቁ ቁጣውን በምሕረት እንዲመልስላችሁ ክፉ ልማዳችሁን ተዉ፣ ስለ በደላችሁ አልቅሱ፣ ሕይወታችሁን አስተካክሉ፣ መከራ ታዞባችኋልና ተመለሱ፣ ንስሐ ግቡ የሚል አዋጅ ለአያሌ ቀናት፣ ወራት፣ ዓመታት የሰማችሁ ስትሆኑ ጆሮ ዳባ ብላችሁ አትቀመጡ አለን። የምናመካኝበት አንዳች ነገር አለመኖሩንም እንዲህ ሲል ገልጾልናል። እነዚያ በማያስተማምን መሰረት ላይ ቆመው ያን የመሰለ እጅግ የሚያስደንቅ ለውጥን ካሳዩ በእግዚአብሔር ቸርነት ላይ ቅንጣት ታህል ጥርጣሬ በሌለው መሰረት ላይ የቆምን፣ ብዙ የጠብቆቱን ስጦታ የተቀበልን፣ ነቢያትንና ሐዋርያትን የሰማን፣ ተግባራዊ የሆኑ ትምህርቶችንም የተማርን እኛ የእነዚያን ያህል ምግባር እንኳ ከሌለን ምን የምናቀርበው ምክንያት አለን? የእነዚያ መልካም ምግባራቸው በእውነት ታላቅ ነበር። ከእነርሱ ምግባር በላይ ግን የእግዚአብሔር ቸርነት ከሕሊናት ይርቃል። ይህም ከተናገራቸው አዋጅ ራሱ የምናስተውለው ነው። ንስሐ ብትገቡ ግን እምራችኋለሁ ብሎ ያልጨመረበት ምክንያቱ ይኸው ነውና ወሰን የሌለው አዋጅን በመናገር ፍርሃታቸውን ለመጨመር፣ ፍርሃታቸውን በመጨመርም ንስሐ ይገቡ ዘንድ ሊያፋጥናቸው ነውና። ቅዱስ ኤፍሬምም የእነዚያን ንስሐ ከእኛ ንስሐ ጋር በማነጻጸር ሲገልጽ እንዲህ ብሏል። ከነዚያ ንስሐ ጋር ሲነጻጸር የእኛ እንደ ሕልም ያለ ነው። ከነዚያ ጽኑ ልመናና ጸሎት ጋር ሲወዳደር የእኛ እንደ ጥላ ያለ ነው። ከነዚያ ራስን ማዋረድ ወይም ትህትና ጋር በንጽጽር ሲታይ ይህ የእኛ ሌላን ሳይሆን አፋዊ ወይም ውጫዊ ቅርጽ ያለው ነው። እነዚያ በጾማቸው ጊዜ ያበደሯቸውን ዕዳቸውን ይቅር ለማለት ቸሮች ነበሩና የነነዌ ሰዎች ምጽዋት ሰጡ። እስኪ እኛ የግፍና የጭቆና ቀንበርን እንኳን እንተው። የነነዌ ሰዎች ለባሪያዎቻቸው ነጻነት ሰጡ። አንተ ነጻነት ላለው ሰው ርኅራሄ ሐዘኔታ አለህን? በማለት ቅዱስ ኤፍሬም ነግሮናል፣ አስተምሮናል። ለነነዌ ሰዎችም ወይም ለነነዌም ሆነች ለሰዶም ገሞራ የተነገረው የማስፈራሪያ ቃል ልዩነት የለውም። ነገር ግን ልባቸው የተለያየ ነበር። ዛሬ ለእኛ የሚያስፈልገን እንደ ነነዌ ሰዎች የተሰበረና ገር ልብ ነው። ያም ስለሆነ የነነዌ እምባ ከሰማይ ከመጣ ምሕረት ጋር ተገናኘ። ንስሐ ምንጊዜም ከምሕረተ አምላክ ጋር የጠበቀ ዝምድና አለውና የእግዚአብሔር ቁጣ በምሕረት የታጀበ ስለሆነ ነነዌ ንስሐ ገብታ ከክፋቷ ተለይታ በመጾሟ ትርፍን ያውም ከሰማይ የመጣ ምሕረተ እግዚአብሔርን ያስገኘላትን ንግድ ፈጽማለችና ለተነሳሃያን አብነት ሆነች። ምክንያቱም ፍሬያቸው ንስሐ በቶሎ ከታች ከጥልቁ ወደ ላይ ወደ መንበረ ሥላሴ ወጣ። እንዲሁም ምሕረት ከላይ ፈጥኖ መጣላቸው። የእግዚአብሔር ፈቃድ ሰው ከክፉ መንገዱ ተመልሶ በሕይወት ይኖር ዘንድ ነው። ስለሆነም ተነሳሃያኑን ሰባ ነነዌን አዳናቸው። ልባቸውን ያደነደኑትን ሰባ ሰዶም ወገሞራን ደግሞ ቁጣ በመዓቱ ወይም ደግሞ ቁጣ መዓቱ አገኛቸው። የእግዚአብሔር ምሕረት ለተነሳሃያኑ ለነነዌ በምሕረት ካፊያ ሲያረሰርሳቸው፣ ኢተነሳሃያን ለነበሩት ለሰዶማውያን ደግሞ የድኝ ዝናብ ሆኖ አጠፋቸው። ዘፍጥረት 19 ቁጥር 20። እኛም ነነዌን በንስሐ ብንመስላት ቸርነቱ በጸጋና በክብር ትጎበኘናለች። ከክፉ መንገዳችን ባንመለስ ንስሐ ባንገባ ደግሞ እንደ ሰዶም ውርደት ይከተለናል። እጅግ የሚገርመው ነነዌን ወደ ንስሐ የጠራት ነቢይ ልኮ ነው። እኛን ያስተማረን ግን ራሱ ሰው ሆኖ ነው። ነነዌ ነቢዩን ሰሙት። እኛ ደግሞ ነቢዩን የላከውን እርሱን መድህን ጌታን ልንሰማው ፈቃደኛ አልሆንም። እንግዲህ ምን ይሁን? ቅዱስ ዮሐንስ አፈወርቅ እንዲህ አለ። ዮናስ የልዑል አገልጋይ ነበር፣ እኔ ግን መምህር ነኝ። እርሱ ከታላቅ ዓሣ ሆድ ተተፍቶ በግድ ተገፍቶ ወጥቷል መጥቷል። እኔ ግን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳልል በኃይሌ ከሞት ተነሳሁ። እርሱ የነነዌን መጥፋት አወጀ፣ እኔ ግን የመንግስትን ወንጌል የምስራች ቃል ልሰብክ መጣሁ። ሰባ ነነዌ ምልክት ሳያዩ በእውነት አመኑ፣ እኔ ግን አያሌ ምልክቶችን አሳየሁ። እነዚያ ከጥቂት ቃላት በ3 ቀን ነነዌ ትጠፋለች በቀር ሌላን ተደጋጋሚ ምዕዳን አልሰሙም። እኔ ግን ሊያስተባብሉት የማይችሉትን የማይታበል እውነትን ተናገርኩ። እነዚያ ሊገለገሉ መጡ። እኔ ግን መምህርና የሁሉ ጌታ ስሆን ሰውን አስፈሪ ቃላትን ተናግሬ ለማስጨነቅ የእያንዳንዱን እንከን ልከታተል አልመጣሁም። ለበደሉት በኃጢአት ለጎሰቆሉት ይቅርታን ይዤ መጣሁ እንጂ። ይህም ስለሆነ ነነዌ በነቢዩ ዮናስ ቃል አምና ንስሐ ገብታ እንደዳነች እኛም አድነነ እግዚኦ አድነነ አምላክነ ዘአድኀንካ ለሀገረ ነነዌ እያልን በዚህ በጾመ ነነዌ እንማጸናለን። የነነዌን ሕዝብ እንዳዳንከን እባክህ አምላካችን ሆይ አድነን እኛንም እያልን ማለት ነው። የመጨረሻው ነጥባችን ጾመ ነነዌ የሚለው ነው። ጾሙ በከተማዋ ስም መሰየሙ የነነዌ ሰዎች የእግዚአብሔርን ምሕረትና ይቅርታ ፈልገው ሁሉም በአንድነት የሚጠቡ ሕፃናትና እንስሳት ጭምር የጾሙት ጾም ስለሆነ ነው። ጾመ ነነዌ ለ3 ዕለታት ይጾማል። ሰኞ፣ ማክሰኞና ረቡዕ። ይህም በመባጃ ሐመር ከፍና ዝቅ ስለሚል ቁጥሩ ከአጽዋማት አዋዲያት ነው። አንድ ጊዜ በጥር አንድ ጊዜ በየካቲት ይሆናል። ስለሆነም ጾመ ነነዌ የሚጀምርበት ቀን ከጥር 17 አይወርድም ወይም ከየካቲት 21 አይወጣም። 3 ቀን መሆኑ ነቢዩ ዮናስ 3 መዓልትና ሌሊት በአሳ አንበሪ ሆድ መቆየቱን ለማስታወስ ነው። ይኸውም ለትንሣኤ ክርስቶስ ምሳሌ ነው። መድህን ክርስቶስም 3 መዓልት 3 ሌሊት በከርሰ መቃብር አድሮ የሞትን ኃይል ሽሮ በሕቱም መቃብር ተነስቷልና። ይህንን ጾም በመጾም በኃጢአታችን ምክንያት ያጣነው ሰላም በንስሐ መልሰን ለማግኘት እንችላለን። ነቢዩ ዮናስን መርከበኞቹ ወደ ባህር በጣሉት ጊዜ መርከቧ ከመነዋወጥ እንደዳነች ሰላምም እንዳገኘች ሁሉ እኛም ኃጢአታችንን በፍጹም መጸጸትና በተሰበረ ልብ ከሕይወታችን መርከብ ብናራግፍ ከተማችን፣ ሀገራችን በፍጹም ሰላም ትጠበቃለች። ጾሙን ፈሪሃ እግዚአብሔርን ከልብ መለወጥ ጋር ደምረን ብንጾመው እንደ ሰባ ነነዌ በምሕረት ይጎበኘናል። እንግዲህ ይህ ጾም ከ4ኛው መቶ ክፍለ ዘመን ጀምሮ ሲጾም መቆየቱ ይነገራል። ከዚያ በፊትም ሐዋርያት ሰባ ነነዌ የተነሳሃያን አብነት ናቸውና ስርዓቱም ጾሙም አይቅር ብለው ሰርተውታል ይላሉ። እኛም በጾምና በጸሎት ከፈጣሪያችን ምሕረትና በረከት ለማግኘት ስንል እንጾመዋለን። በተጨማሪም ይህ ጾም ለአብይ ጾም መዘጋጃ በመሆን ያገለግላል። የአጿጿሙም ሁኔታ በጸዋሚዎቹ ደረጃ የሚወሰን ነው። በጥንቷ ቤተ ክርስቲያን ምዕመናን ከሰኞ እስከ ረቡዕ ከምግብና ውሃ ተከልክለው ረቡዕ አስቀድሰው ሥጋው ደሙ ይቀበሉ እንደነበር ይነገራል። አሁንም በዚህ መልኩ የሚጾሙ ይኖሩ ይሆናል። በበዛው ግን እስከ ቀትር ወይም ሰርክ ድረስ የሚጾሙ አሉ ይላል። እንግዲህ እስቲ ከላይ ገልጸነው የነበረውን ትንቢተ ኢሳይያስ ምዕራፍ 55ን እጅግ በጣም ብዙ የአምላካችንን ምሕረት የምንሰማበት ስለሆነ እሱን እንከታተልና የዛሬውን መርሃ ግብራችንን ጠቅለል ለማድረግ እንሞክር። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1፣ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ።
ብሎም ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ፣ ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችይቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር ለወገኖችም አለቃና አዛዥ እንዲሆን ሰጥቼዋለሁ። እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤልም ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይሮጣሉ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እናንተም በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ እልልታ ያደርጋሉ፣ የሜዳም ዛፎች ሁሉ ያጨበጭባሉ። በእሾህም ፋንታ ጥድ፣ በኩርንችትም ፋንታ ባርሰነት ይበቅላል። ለእግዚአብሔርም መታሰቢያና ለዘላለምም የማይጠፋ ምልክት ይሆናል። ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። እንግዲህ እርሱ አምላካችን በሚገኝበት ጊዜ ፈልጉኝ፣ እኔ በምገኝበት ጊዜ ፈልጉኝ፣ ቀርባችሁ ብትጠሩኝም እኔ እሰማችኋለሁ፣ ክፉ ብቻ አታድርጉ እያለ በእውነት እየነገረን ልብ እያለን ይኸው እሱን በምንጠራበት በምንማጸንበት አጽዋማት በመጡ ጊዜ እንኳን አጽዋማት መጥተው አይደለም እንደ ክርስትና እግዚአብሔር አምላካችን እየፈራን መኖር የሚገባን ሆነን መገኘት አለብንና እንዲህ ቃሉን ስንሰማ ልባችንን ከፍተን የድንጋይ ልቦናዬን የስጋ ልቦና አድርግልኝ፣ ቃልህ የሚያረሰርሰኝ የሚለውጠኝ አድርግልኝ፣ እንዲሁ በየዓመቱ በየጊዜው ባለሁበት አታግኘኝ፣ አንድ እርምጃ እየተራመድኩ ወደ አንተ እየቀረብኩ ፍቅርህን እያሰብኩ በልቦናዬ ጉልበት ተንበርክኬ አንተ በቸርነት ለምታደርግልኝ ላደረክልኝ ላላደረክልኝም ነገር ሁሉ እያመሰገንኩህ ስምህን እየጠራው እያመሰገንኩህ እያከበርኩ እንድኖር ልቦና ማስተዋሉን ስጠኝ እያልን ነው አምላካችን ደጅ መጥናት የሚገባን። እንግዲህ አምላካችን በዚህ በሁለት መርሃ ግብራችን በተለይ የምንጾመው ጾም ምን እንደሆነ ትርጉሙን የነነዌ ሰዎች ያውም በአጭር ስብከት በቃ ከተማዋ ትጠፋለች ብቻ በመባላቸው የእግዚአብሔርን ምሕረት ለመለመን እንደ ጾሙን እኛም ደግሞ እንደ አምላካችን ፈቃድ ብዙ ብዙ ፈተናዎች ችግር ያለብን ከላይም እንደተማርነው እርሱ አምላካችን ራሱ ተመለሱ ብሎ የነገረን ነውና ወደ ልባችን ተመልሰን ከትላንት ዛሬ በተሻለ መልኩ አምላካችን እያወቅነው ወደ ልባችን ተመልሰን እንደ ልባም እያሰብን ፍቅሩን እያሰብን መሐሪነቱን፣ ከሃሊነቱን፣ ደግነቱን ሁልጊዜም በልባችን ውስጥ እያወጣን እያወረድን የምንመላለስበትን ልቦናና ማስተዋል እንዲያድለን ነው መማፀን፣ ደጅ መጥናት፣ አምላካችንን ሁልጊዜም ማረን ይቅር በለን ማለት የሚገባን። ይቆየን። የሰማነውን በልባችን ያሳድር። ጾምና ምጽዋት ክልስ እትም ከጸሐፊው ቃኘው ወልዴ የተባሉ ናቸው። ከዚህ መጽሐፍ አግኝተን ነው እነዚህ ሁለት መርሃ ግብሮች ወደ እናንተ ያደረስነው። ሌሎች ከጾም ጋር የተያያዙ እስከ ስንት ሰዓት መጾም አለብን፣ የአጽዋማትን ጉዳይ በተመለከተ አሁን አብይ ጾም ልንቀበል ስንመጣ ደግሞ እንደ መርገፍ እንደ መዘጋጃ አድርገን ደግሞ እሱን ያን ጊዜ በጊዜው ጊዜ እንነጋገርበታለን። የቸርነቱ ስራ ለሁላችንም ይስራልን። አሁንም ያስተማሩን ደግሞ ቅዱሳን አባቶቻችን ቅዱስ ኤፍሬም፣ ቅዱስ ዮሐንስ አፈወርቅ፣ ሌሎችም አባቶቻችን በረከታቸው ትደርብን። ያቺ ጥርጥር የሌለባት አምላካችን ያወቁባት አንድም እያሉ እኛን እያመሰጠሩ ያስተማሩባት ይቺ እምነታችን በእውነት አምላካችን ስለሰጠን እናከብረዋለን፣ እናመሰግነዋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ይህንኑ የነነዌን ጾም ደግሞ በስነ ግጥም ደግሞ አንድ ያገኘነው መልእክት አለ። አራት ምዕራፍ ነው። ብታነቡት ጊዜ አይፈጅም። አራቱንም ምዕራፍ የትንቢተ ዮናስን ማለት ነው ብታነቡት ሕይወት እናገኝበታለን። ይህን የተነጋገርነውን ደግሞ የበለጠ እናስርበታለን፣ የበለጠ እንረዳዋለን። ይህንኑ በተመለከተ በግጥም ደግሞ ያገኘነው አንድ መልእክት አለ። እሱን ይዘነው እንመለሳለን እንደ እግዚአብሔር ፈቃድ። እስከዚያው ድረስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። እሱ የሚወደውና የሚፈቅደው ጾም ጾመን ከኛ አልፎ ለሕዝብ ለሀገራችን ደግነት መልካምነትን የምንሰማበት የምናይበት ያድርግልን።
አሜን። ይቆየን። ይህ መርሃ ግብር የተከታተላችሁት ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች ጠቅሰን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው። ለሚያደምጡ ሁሉ እንግዲህ ማዳረስን እንዳትዘነጉብን ከወዲሁ ለመጠቆም እንወዳለን። ይህንን መልእክት ያገኘንበትንም መጽሐፍ ጾምና ምጽዋት ክልስ እትም የተባለውንም ጽፈው ደጉሰው የሰጡንንም አምላካችን በእውነት በቸርነቱ ቃኘው ወልዴ የተባሉትን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ መድኃኔዓለም ኢየሱስ ክርስቶስ ይጠብቅልን፣ እኛንም ደግሞ ሰምተን ለመጠቀም ያብቃን። አሜን። ይቆየን።